ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የስራና ክህሎት ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር የጋራ ትብብርን በማድረግ በዛሬው ዕለት አብሯችሁ ቆይታ ያደርጋል። ልዩ የጳጉሜ 1 ቆይታችን ስራን ክህሎትንና ከስራና ክህሎት ሚኒስቴር ተቋም ውስጥ የሚሰሩ የተለያዩ ዘርፎችን እየዳሰስን አብረን ቆይታ እናደርጋለን። አሁን በሚኖረን ቆይታ የስራና ክህሎት ሚኒስቴር ሚኒስትር ከሆኑት ወይዘሮ ሙፈሪያት ካሚል ጋር ቆይታ እናደርጋለን። አብራችሁን ቆይታ እንድታደርጉ ጋብዛለሁ። አብራችሁን ጤና ይስጥልኝ።
ሰላም፣ እንደምን አለሽ?
እንግዲህ ዛሬ ቆይታችን ከዚህ ከአጠቃላይ ከተቋሙ ስራዎች ጋር የተለያዩ ዘርፎችን እየነካን ቆይታ እናደርጋለን። ከዛ በፊት ግን ከእርስዎ ጋር አጠቃላይ ስላለው የስራ ሂደት፣ ያሳለፍነው 11 ወር አለ፣ እያገባደድን ያለነው አመት፣ ከዛ ደግሞ የ2015 ደግሞ እንደዚሁ እቅዶች ይኖራሉ። አጠቃላይ በእኔ ዘንድ የሚነሱ አሉ፣ ግን ደግሞ በተለይ በተቋሙ አሰራር ውስጥ የሚነሱ ሰፊ ጉዳዮችን እርስዎ ይዳስሳሉ ብዬ አስባለሁ። ፈቃደኛ ሆነው ከኛ ጋር ቆይታ ስላደረጉ፣ እንዲሁም ደግሞ ዛሬ ጳጉሜ 1ን አብረውን ሙሉ ጉዳያችን የስራ የክህሎት እና ስራና ስምሪት ብዙ የተቋሙን ጉዳዮች እንድናነሳም ከኛ ጋር ለመስራት ስለወደዳችሁ እጅግ በጣም እናመሰግናለን።
እኔም በጣም አመሰግናለሁ። እንኳን ደህና መጣችሁ። እድሉን ስለሰጣችሁን እጅግ አድርጌ ማመስገን እፈልጋለሁ።
የመጀመሪያ ጉዳያችን ብለን ያሰብነው እንግዲህ ተቋሙ በብዙ ዘርፎች ውስጥ ይሰራል። በተለያዩ ዘርፎች ውስጥ ደግሞ የሚፈጠሩ የስራ እድሎችንም እንደዚሁ ይከታተላል። ስራ አለ እኛ ሀገር ላይ?
ሞልቶ ተርፏል።
የት ነው ያለው ስራ?
ስራ ሞልቶ ተርፏል። ራዕያችንም ይሄ የሞላባት ኢትዮጵያን ማየት ነው። ማንን የት ላድርግ ብላ ማትጨነቅ፣ ፈልገው ካልሆነ በቀር ተገደው በየዓለም ጥጉ የማይበተኑባት ኢትዮጵያን ማየት ነው። ይሄን ለማድረግ ምንና እንዴት ከማጋ መስራት እንዳለብን ነው ማየት የሚጠይቀው እንጂ ኢትዮጵያ ገና ያልተነካች ሀገር ነች። በእኔ እምነት በየሴክተሩ ብናይ ግብርና ብቻውን አልተነካም። ኢትዮጵያ ውስጥ እንደ ሀገር ይታወቃል። አምስቱ priority ሴክተሮች ግብርና፣ ማዕድን፣ ቱሪዝም፣ ICT እና manufacturing እያንዳንዳቸውን ለየብቻ ወስደን ብናይ አልተነኩም። እንደ ለውጥ ሀሳብ የያዝነው የእሴት ሰንሰለትን መሰረት ያደረገ ስርዓተ ስልጠናም የስራ ስምሪትም ይኑረን ነው ያልነው። ይሄን ታሳቢ አድርገን አሁን ሁለተኛ ዙር ጀምረናል። ስምንት ከሚሆኑ ሚኒስቴር መስሪያ ቤቶች ጋር ገበያው ምን ይፈልጋል የሚለውን ከማወቅ ጀምሮ እያንዳንዱ ጋር ምን አይነት የእሴት ሰንሰለቶች ናቸው ያሉት የሚሉ ጉዳዮችን ለማየት የሚያስችል ሰፊ ጥናት አካሂደናል። ከጥናት አልፎም በእቅድ ላይ እና የስምምነት ሰነድ ላይ ተመስርተን ከብዙዎቹ ጋር ወደ ስራ ገብተናል። እያሰፋ ነው ያለ ነው። ይሄን ከፋይናንስ ተቋማት ጋር አድርገናል። ከግል ኢንቨስተሮች ጋር ጀምረናል። እያንዳንዱ ጋር የሰራነው ልምምድ የሚያሳየው ገና ያልተነካ እምቅ አቅም እንዳለን ነው። ለምሳሌ የግብርናን አንስቻለሁ። በአንድ product ብቻ እንኳን ብንወስድ 17 አይነት ስራ መፍጠር ይቻላል። አንድ ቡናን ብንወስድ ለምሳሌ፣ በሌላ አነጋገር 17 enterprise at a time መፍጠር ይቻላል። ቡናን ከዝግጅት እስከ ተጠቃሚው ለማድረስ በሚደረገው ሂደት ውስጥ ይሄን መፍጠር ይቻላል። ሌላም product ወስዶ ማየት ይቻላል። እንደዚህ አይነት የእሴት ሰንሰለት አለው። እንስሳት ሀብት ልማቱን ብንወስድ ሰፋፊ የእሴት ሰንሰለት አለው። ማዕድንን ብንወስድ ሰፊ የእሴት ሰንሰለት አለው። ቱሪዝምም ሳይቀር ሰፊ የእሴት ሰንሰለት አለው። እነዚህን የእሴት ሰንሰለቶቹን ፈልቅቆ አውጥቶ በዛ ደረጃ ዜጎችን ወደ ስራ ማስገባት ይቻላል የሚል እምነት ነው ያለኝ። ለዛ ነው በድፍረት ሞልቷል ብዬ ያልኩት። በዛ ላይ በርካታ የምናያቸው challenge ኦች ሁሉ ስራ ናቸው፣ እድሎች ናቸው። እነዚህን እድሎች እንዴት ወደ ስራ እንቀይር የሚለው ደግሞ በአቅራቢያችን ያሉ ጸጋዎችን እና አስቸጋሪ የሚመስሉ ሁኔታዎችን በደንብ ማስተዋል፣ ለዛ የሚሆን ዝግጅት ማድረግ ነው። በበጀት ዓመቱ በጣም አስቸጋሪ ሁኔታዎች ውስጥ እያለፍን እንደ ሀገር 2.8 ሚሊየን ገደማ የተጠጋ የስራ እድል መፍጠር ተችሏል። እንግዲህ አንዳንዱ ሰው በየወሩ ነው by the way የስራ ሪፖርት የምናወጣው። ባለፈው እንዲህ አላላችሁም ነበር፣ ከምኔው ደግሞ እንዲሆነ እንትንም ለመቅረፍ ብዥታም ካለ ለመቅረፍ እንዲመች በየወሩ ነው የስራ ስምሪት ሪፖርት የሚወጣው። ለዛ ነው ቁጥሩ ቀስ ቀስ እያለ እየጨመረ የሚታያሉ። So የበጀት ዓመቱ ማጠቃለያ ሪፖርት ቅድም ያልኩትን ቁጥር ይይዛል። እዚህ ቁጥር ላይም ጥርጣሬዎች እንሰማለን። አንዱ ያደረግነው እኛ የምንኩራራበት አይደለም። ሚሊዮኖች ስራ የሚፈልጉበት ሀገር ነው። ግን ደግሞ የነበረውን ሁኔታ ከግምት ስናስገባ በራሱ የሚናቅ ስኬት አይደለም። 3.2 ሚሊዮን ወደ ስራ እናስገባለን የሚል እቅድ ነበር አመቱ መጀመሪያ ላይ በነበረው ሁኔታ። ብዙ የተለወጡ ሁኔታዎች አሉ። እነዛ የተለወጡ ሁኔታዎች እንደተጠበቁ ሆኖ ደግሞ ይህን ያክል የስራ እድል መፍጠር ተችሏል። ይሄ ቋሚ ብቻ የስራ እድል ነው፣ ጊዜያዊ አይጨምርም።
2.8።
2.8 እንደ አሰራር ስርዓትም ያስቀመጥ ነው። ቋሚ የስራ እድል ብቻ ይሁን ያልነው ጊዜያዊው ሰፊ ተለዋዋጭነት ያለው ስለሆነ እውነተኛ ላልሆኑ ሪፖርቶች ይጋለጣል። እሱን ለማስቀረት ሲባል መያዝ አልፈለግንም። ሁለተኛ ቅድም እንዳልኩት decent ስለሆነ job ነው የምናወራው፣ ጥራት ስላለው የስራ እድል። በሌላ መንገድ ስርዓት እየገነባን ነው። አንዱ ይሄንኑ መረጃ ለማጥራት ጥናት ተጠንቶ የ verification test የማረጋገጫ ከሚመጡት ሪፖርቶች ውስጥ ምን ያህል በመቶ ነው ተአማኒነት ያለው የሚለውን አረጋግጠን 85% ነው ተአማኒነት ያለው። 2.8 የሚባለው ያንን የተአማኒነት test መሰረት ያደረገ ሪፖርት ነው እንጂ እንደወረደ የመጣ ቁጥር አይደለም። እንደወረደ ከመጣ ውስጥ ምን ሆኗል ማለት ነው? 15% ተቀንሶ ነው ይሄ ሪፖርት የሚደረገው። በዘላቂነት ግን የገበያ መረጃ ስርዓት ግንባታ ጨርሰናል። ላለፉት ወራት የተሰራ ስራ ነው። ይሄ የኢትዮጵያን የ labor market በትልቁ transform ያደርገዋል ብለን እናስባለን። ከምንም በላይ በየጊዜው የሚፈጠሩ የስራ እድሎችን በመረጃ ላይ ተመስርቶ ለማወቅ ያስችለናል። የፖሊሲ ውሳኔዎችንም ከዚህ እየተነሱ ለመወሰን ያስችላል እና በዘላቂነት ችግሩን ይፈታል ብለን የምናምነው ይሄኛው ስርዓት ነው። በጊዜያዊነት ደግሞ ቅድም ያልኩት የ verification test ኡ ለእውነታው የተጠጋ ሪፖርት እንድናወጣ ያግዘናል ማለት ነው።
በተለያዩ የዘርፎች ውስጥ የተፈጠሩ የስራ እድሎች ምን ይመስላሉ?
ስራ ላይ ለመሰማራት ከምትወስነው ግለሰብ ጀምሮ ቤተሰብ፣ ማህበረሰብ፣ ተቋማት፣ የአሰራር ስርዓቶች፣ ህግጋት ምን ጥንካሬ ምን ድክመት አላቸው የሚሉ ጉዳዮችን ለማየት ከመሞከር ነው የጀመርነው። በጣም ብዙ ጉዳዮችን ለይተናል። እንግዲህ የመንግስት ዋነኛ ሚና ከስራ አኳያ ምቹ ሁኔታ መፍጠር ነው። ንቁ የሆነ የግል ባለሀብቱን ተሳትፎ ይፈልጋል። ስለ ስራ ስናነሳ የመንግስት ሚና ስራን በመፍጠር ረገድ የራሱ የማይተካ ሚና አለው። ግን አብዛኛው ማነቆዎችን መፍታት ላይና ምቹ ሁኔታ መፍጠር ላይ ይመሰረታል። ማነቆ ስንል የአስተሳሰብ ጉዳይ ሊሆን ይችላል። የአሰራር፣ የፖሊሲ፣ የህግ፣ የፋይናንስ፣ የምቹ የስራ ቦታና ሁኔታ ሊሆን ይችላል። እነዚህን ሚናዎች የለየ እንቅስቃሴ ማድረግ ያስፈልጋል የሚለውን ለይተን ነው ወደ ስራ የገባ ነው። ይሄ ብቻ አይደለም። አንድ ሰው ስራ ላይ ተወዳዳሪ ብቁ ሆኖ ሊሰማራ ከተፈለገ ክህሎት የታጠቀ መሆን አለበት። ክህሎት የመታጠቅ አስፈላጊነት በራስ መተማመን ከመፍጠር ጀምሮ ተወዳዳሪ ሆኖ በዘላቂነት ጉዞውን ለማሸነፍ ትልቁ በር ከፋች የሆነ ጉዳይ ስለሆነ አንዱ በትልቁ የለየነው ማነቆ ከክህሎት ጋር የተያያዙ ጉዳዮች ናቸው። እንግዲህ ሚኒስቴር መስሪያ ቤቱ ክህሎትንም እንደ አንድ መሰረታዊ ምሰሶ እንዲሰራቸው በአዋጅ ተልእኮ የተሰጠው ተቋም ነው። ስለዚህ ክህሎት ስንል ምን አይነት ክህሎት የሚለውን ከመጠየቅ ነው የጀመርነው። ጥራቱ፣ ተደራሽነቱ የምንለውን ተወዳዳሪነትና ብቃት ለማምጣት ያስችላል ወይ? ጥራት ያለው የስራ እድል ለመፍጠር ያስችላል ወይ? ጥራት ያለው የስራ እድል ከክህሎት ውጪ ማሰብ አስቸጋሪ ነው። እነዚህን ሁሉ ጥያቄዎች አንስተን ለመመለስ ጥረት ከማድረግ ነው የጀመርነውና ብዙ ሊባል የሚችል I think እይታ ወይም ምልከታ በጥናት የታገዘ ጭምር ለማድረግ ጥረት ተደርጓል። ቀደም ሲሉ የተሰሩ ስራዎችንም ፈትሸን ነው የጀመርነው። ምን ጥንካሬ ያላቸው፣ ምን ድክመት አላቸው። እንግዲህ እንደ ሀገር የያዝነው ትልቁ የፖሊሲ ሀሳብ ከዜሮ አለመጀመር ነው። ቀደም ሲል የተጀመሩ ጥረቶች የትኛውም ጥግ ላይ የተጀመሩ ስራዎች ከነበሩ እዛ ላይ ማሳደግ፣ እዛ ላይ መገንባት ነው የሚጠበቀው። እኛም እንደ አዲስ ስንቋቋም በተለያዩ ተቋማት ተጀማምረው የነበሩ ስራዎችን ከመፈተሽ ነው የጀመርነው። እንዲሁ ለመረጃ ይሆን ዘንድ ሚኒስቴር መስሪያ ቤቱ እንደ ሚኒስቴር መስሪያ ቤት ሲቋቋም ከ10 የተለያዩ አካላትና ተቋማት የመጡ ዘርፎች ተዋህደው አዲሱን ተልእኮ መሰረት አድርገው ነው ስራ የጀመሩትና በየነበሩበት የጀማመሯቸውን ስራዎች ፈትሸን እሱን የማሳደግ፣ አዳዲስ ሀሳቦችን ደግሞ የማካተት ስራ አብረን ከግምት አስገብተን ነው የጀመርነው። So ስራ ምንድን ነው የሚለውን ወደ በኋላም እናያለን። ከዚህ ተነስተን ነው ያየነው። So በግል ተቀጥሮ መስራትን ይጨምራል። በግል ስራ መፍጠርን ይጨምራል። በሁለቱም መስኮች ያሉ የፖሊሲ ሀሳቦች፣ ህግ የሚፈልጉ ጉዳዮች በስፋት አሉ ያየናቸው። አንዳንዶቹንም በፍጥነት ለመመለስ ጥረት አድርገናል። በርካታ ባለድርሻ አካላትን መንግስታዊ የሆኑ፣ መንግስታዊ ያልሆኑ የፋይናንስ ተቋማትን እና የግል ድርጅቶችን ጭምር በቅርበት በጋራ ልንሰራቸው እንችላቸዋለን ያልናቸው ጉዳዮች ላይ ምክክር፣ ውይይት ከዛም አልፎ ወደ ተግባር ለመግባት የሚያስችሉ ሰፋፊ ጥረቶችን አድርገናል። ምናልባት አንድ በአንድ ተመልሰን ልናያቸው ካስፈለገ መለስባቸዋለን።
እየተቋቋምንም እየሰራንም ነው ይላሉ በተደጋጋሚ። እኔ እንኳን በነበርኩባቸው የተለያዩ መድረኮች ላይ ሲያነሱት ነበረ። እንግዲህ ቀደም ሲል በጥቂቱ ለመነካካት ሞክረዋል። በተለያዩ ቦታ በኤጀንሲም በኮሚሽንም የነበሩ ተቋማት ተቋቁመው በሕግ ማለት ነው በአዋጅ የነበሩ ተቋማት ናቸው አንድ ላይ በሚኒስቴር ተቋም ውስጥ የገቡትና ብዙ ጊዜ ይሏታል እና እንዴት ነው እየተቋቋማችሁም እየሰራችሁም የነበራችሁበት 11 ወር ምን ይመስል ነበር ብዬ ልጠይቅዎት ፈልጌ ነው።
መልካም። አዎ፣ እየተቋቋምንም እየሰራንም እየሰራንም እየተቋቋምንም፣ እንግዲህ የተቋም ግንባታ የአንድ ጊዜ ስራ አይደለም። በሌላ መንገድ ጊዜ የማይሰጥ የስራ ባህሪ ነው ያለን ተልዕኳችን። ብዙ ሚሊዮኖች ይጠብቁናል፣ ሀገር ትጠብቀናለች። ስለዚህ ገና አዲስ ተቋም ነን ብለን የምንወስደው ጊዜ አይኖርም ማለት ነው። በገባንና ባወቅነው ልክ ወደ ስራ ፈጥኖ መግባት ይጠይቃል። በሌላ መንገድ ደግሞ አዲስነቱን ከግምት ያስገባ ስራ ይፈልጋል። ቢሮ ከማዘጋጀት ይጀምራል። እንግዲህ ቀደም ሲል በኪራይ ነው መጀመሪያ የታሰበው፣ ሚኒስቴር መስሪያ ቤቱ እንዲቆይ በኪራይ ነው የታሰበው። የኪራይ ወጪው በጣም ብዙ ስለነበረ እሱን አልፈቀድንም። ትንሽ ቦታ ፈልገን ቀደም ብሎ ከነበሩት ኤጀንሲዎች ውስጥ የቴክኒክና ሙያ ኤጀንሲ ቢሮ፣ የቀድሞ ቢሮ የነበረ ቦታ ላይ የተወሰነ አንድ ኮሪደር ፈልገን ነው የገባነው። So ሀብት መቆጠብ የሚያስችል ሁኔታ ፈጥረናል። ከዛ በላይ ግን የተጀመረ ህንፃ ነበር፣ ግንባታው የተጀመረ። እሱን ህንፃ ጨርሰን ቢሮ አስተካክለን ለሰራተኛ ምቹ የስራ environment ከመፍጠር ነው የጀመርነው። ስለዚህ ይሄ እንደ አዲስ ተቋም አንድ ሊሟላ የሚገባው የመጀመሪያ ቅድመ ሁኔታ ነው። እየተቋቋምንም የሚለው ይሄንን ያካትታል። ምደባ አለ፣ የመዋቅር ዝግጅት አለ፣ እሱን ተከትሎ ምደባ አለ፣ አዲስ የተመደበውን የሰው ኃይል ማሰልጠን አለ። ይሄን ጨርሰን እንጠብቅ ማለት አንችልም ማለት ነው። ይሄንን ጎን ለጎን እየሰራን በሌላ መንገድ ሰፋፊ የሪፎርም ስራዎች ከክህሎት አኳያ፣ ከስራ ስምሪት አኳያ፣ ከኢንዱስትሪ ሰላም አኳያ፣ ከሰራተኛና አሰሪ ግንኙነት አኳያ፣ ምክንያቱም ተቋሙ ሶስት መሰረታዊ ተልእኮች ናቸው ያሉት። የክህሎት ልማቱ ላይ ይሰራል። የስራ ስምሪትና ገበያ ላይ ይሰራል። ይሄ ማለት በሀገር ውስጥም በውጭ ሀገርም የሚኖሩ የስራ ስምሪቶች ላይ እንደ አንድ ወሳኝ ተልእኮ አድርጎ ይሰራል። የስራ ሁኔታዎችን በሀገር ውስጥ እንዲፈጠሩ ምቹ ሁኔታ መፍጠር ላይ ይሰራል። በሌላ መንገድ የሙያ ደህንነትና ጤንነትን ጨምሮ የኢንዱስትሪ ሰላም ላይ ይሰራል። የተቆጣጣሪነት ሚናም አለው ማለት ነው። በነገራችን ላይ ተቆጣጣሪነቱ የኢንዱስትሪ ሰላም ላይ ብቻ ሳይሆን፣ የሙያ ደህንነትና ጤንነት ብቻ ላይ ሳይሆን ስራ እድል ፈጠራ ላይም የተቆጣጣሪነት ስልጣን ይሰጠዋል በአሁኑ አደረጃጀት የተቋቋምንበት አዋጅ። እነዚህ ሁሉ መሰረታዊ ስራዎች ትልቅ ጥረት የሚፈልጉ ናቸው። ስለዚህ እስክንቋቋም አዲስ ስለሆንን ብለን መጠበቅ ሳያስፈልገን ደግሞ እነዚህ ስራዎች ላይ የያዝነውን አቅም ይዘን በፍጥነት መግባት ይጠይቅ ስለነበር፣ ሁለቱን ጉዳዮች ጎን ለጎን ማስኬድ ይፈልግ ስለነበር ነው እየሰራንም እየተቋቋምንም። Still የተቋም ግንባታ የአንድ አመት ወይም የ11 ወር ስራ አይሆንም ማለት ነው፣ ይቀጥላል። የ system ማልማትና ወደ ተግባር መለወጥ፣ የአስተሳሰብ ለውጥ ማምጣት፣ ዝግጁ የሆነ የሰው ኃይል ያለው ተቋም፣ የሀገርንና የሕዝብን ጥሪ መሰረት አድርጎ ምላሽ መስጠት የሚችል የሰው ኃይል መፍጠር ይጠይቃል ተቋም ውስጥና እነዚህ ደግሞ የሚቋረጡ ስራዎች አይደሉም። ያልተቋረጠ መሻሻል፣ አዳዲስ ሁኔታውን መሰረት ያደረገ የፖሊሲ የህግ ማዕቀፎችን እያወጡ መሄድ፣ ወደ ተግባር መግባት፣ መገምገም፣ መልሶ ማሻሻል፣ እንደዚህ አይነት የማይቋረጥ ሂደት ስለሆነ እንደገና ደግሞ ተቋቁመን አናቆምም ማለት ነው። ሰርተንም አናቆምም። እየሰራንም እየተቋቋምንም፣ እየተቋቋምንም እየሰራንም እያልን እንቀጥላለን ማለት ነው።
እንግዲህ ተቋሙ ከተጠራባቸው ወይም እንዲሰራ ከሚጠበቅባቸው እንዳሉት ቀደም ሲል ሶስት pillar ኦች አሉት። ከነኚህ መካከል የክህሎት ልማቱን ላነሳ ፈልጌ ነው። እዚህም ላይ በተደጋጋሚ የሚሉት ነገር አለ። በተለይ ደግሞ በየትኛውም መስክ ውስጥ ክህሎትን የታጠቀ አይደል፣ ከዛ ደግሞ ተወዳዳሪ እና ተፈላጊ ወይም ደግሞ በማንኛውም መስክ ላይ ሊወዳደርበት በሄደው ዘርፍ ላይ ሁሉ ተመራጭ የሆነ ዜጋን መፍጠር መቻል አለብን ሲሉ ይደመጣልና የክህሎት ልማቱ ላይ አሁን በዚህ ተቋም ውስጥ ቴክኒክና ሙያ አለና ሌሎች ዘርፎችም አሉ፣ በቅርብ የተጀመሩም አሉ። በተለይ ይሄ የትምህርት ማጠናቀቂያ ጊዜያቸውን አጠናቀው ወደ ቴክኒክና ሙያና ወደ ከፍተኛ ትምህርት የሚገቡት ብቻ ሳይሆኑ ትምህርታቸውን አቋርጠው በቤት ያሉ ወጣቶችን በተለያዩ ዘርፎች የክህሎት ስልጠና አግኝተው ቀጣሪ እንዲያገኙ ወይም ደግሞ ቀጣሪዎቻቸው ይህን ሰጥተዋቸው ጥሩ ነው ገሌ ብለው እንዲቀጥሯቸው ለማድረግ እየተሰሩ ያሉ ጥቂት እንኳን የማውቃቸው አሉና የክህሎት ልማቱ ላይ ይሄ በተለይ ክህሎትን ተመራጭ ተፈላጊ የሆነ ዜጋን ለመፍጠር ተቋሙ ምን አይነት ነገሮችን እየተከተለ ይገኛል?
ክህሎት ስንል በእጅ ተነክቶ ስለሚሰራ ብቃት ብቻ አይደለም። የስራ ዲሲፕሊንን ጨምሮ በራስ መተማመንን፣ ለየትኛውም ቦታ ተጣጣፊ የሆነ ብቃት ይዞ መገኘትን፣ የቋንቋ ጉዳይ ሊሆን ይችላል። ራስን በደንብ ማቅረብ መቻል ሊሆን ይችላል። የ communication የምንለው skill ሊሆን ይችላል። በድምሩ soft ና hard skill የሚባሉቱ የ skill አይነቶችን ያካተተ ነው የ21ኛው ክፍለ ዘመን የክህሎት ትርጓሜ። በእኛ ተጨባጭ ሁኔታም ክህሎት ስንል እንደዚህ አይነቱን ሁለንተናዊ የሆነ ብቃት መያዝን ይጠይቃል። ብቁ ክህሎት የታጠቀ ሰው ቅድም እንዳልኩት የትኛውም አይነት ሁኔታ ላይ ሀገር ውስጥም ይሁን ዓለም ላይም ይሁን ፊት የማድረግ ወይም ለዛ ብቁ ሆኖ መገኘት የሚችልበትን እድል ይፈጥርለታል እና ክህሎት ያለው ሰው በየትኛውም ቦታ በማንኛውም ጊዜ ተፈላጊነት ይኖረዋል። ይህን ተፈላጊነት መፍጠር ከተቻለ ተወዳዳሪ መሆን ለግለሰቡ እንደገና ደግሞ እንደ ሀገርም ለሚኖረን ተወዳዳሪነት ምርታማነት ላይ እንዲመጣ ለምንፈልገው ለውጥ ትልቅ ትርጉም አለው ክህሎት። ከዛ አኳያ ክህሎትን እንደ መግቢያ በር ነው የወሰድነው እኛ። ለስራ እድል ይሁን ለኢንዱስትሪ ሰላም ይሁን ክህሎት መግቢያ በር ነው ብለን ነው የወሰድነው። የክህሎት መግቢያ በርነት በምን ይገለጻል? ምን ምን ጉዳዮች ይሄንን ማረጋገጥ አለባቸው የሚለው በትልቅ ትኩረት ከሰራናቸው ጉዳዮች ውስጥ ነው። የመጀመሪያ ምን አይነት ክህሎት ለማን፣ መቼ፣ እንዴት የሚሉ ጉዳዮችን ለማየት ሞክረናል። ስራ ለሚፈልገው ስብዕና ቅርብ የሆኑ የክህሎት አይነቶች ናቸው። ለምሳሌ አንዱ ለውጥ ያስፈልጋል ያልነው እስካሁን በመጣንበት ሂደት soft skill በዛ ደረጃ ዲዛይን ተደርጎ የስርዓተ ስልጠናው አካል አልነበረም። ስለዚህ ክህሎት ስንል ከዚህ በኋላ ሁለቱንም የክህሎት አይነት ነው። እንትኑን ከወሰድነው ሳይንሱን ከዛም ሻገር ይላል። ግን ቢያንስ ከዚህ እንጀምር ብለናል። የ21ኛው ክፍለ ዘመን የክህሎት ትርጓሜዎች ተብለው የሚቀመጡ እስከ አራት ይሄዳሉ። ቢያንስ ከሁለቱ እንጀምርና እዛ መድረስ የማንችልበት ምንም ምክንያት የለም። ምናልባት ሶስተኛውን በቅርቡ እንጀምራለን የሚል ሀሳብ አለ። ሁለቱን ግን በፍጥነት አስተሳስረን እንሂድ ብለናል። ይሄ አንዱ ትልቅ ለውጥ ያመጣል ብለን የምንጠብቀው የሪፎርም ስራ ነው። በሚቀጥለው ዓመት ወደ ተግባር ከምናሸጋግራቸው ጉዳዮች ውስጥ አንዱ ይሆናል ማለት ነው። ለዛ ምንድን ነው የለየነው? የመጀመሪያው ስራ የስርዓተ ስልጠና ለውጥ ነው ማለት ነው። ስርዓተ ስልጠናው ራሱ መለወጥ አለበት። ከገበያ ፍላጎት አይነሳም የነበረው የክህሎት ስልጠና። Soft skill አለመኖሩ ብቻ ሳይሆን፣ አለመካተቱ ብቻ ሳይሆን እንትንም አይጨምርም። ከገበያ ፍላጎት አይነሳም። ሰው የፈለገውን ስልጠና በፈለገው ጊዜ በፈለገው ቦታ እንዲወስድ ነው የሚደረገው። ይሄ ምን ፈጠረ ከተባለ እንደምንሰማው ስራ የሆነ ቦታ አለ፣ ሰራተኛ የሆነ ቦታ አለ። ሁለቱ እንዳይገናኙ ሆኗል። ገበያው የሚፈልገው የስራ አይነትና የሚገኘው የሰለጠነ የሰው ኃይል አይገናኙም ያለ አንዱ ይሄንን ማረም ያስችላል፣ ገበያ ተኮር የሆነ ስርዓተ ስልጠና ስንከተል። ሁለተኛ ስርዓተ ስልጠናችን ቅድም እንዳነሳሁት soft skill ን የሚያካተተ ይሁን። ስለዚህ አገር ውስጥም ይሁን የውጭ ዓለም ላይ ያለው ገበያ ላይ መሰማራት የሚፈልግ ማንኛውም ሰው በዚህ ደረጃ ዝግጅት ካረገ በስነ ልቦናም በተጨማሪ ክህሎቶችም ዝግጁ ሆኖ ይገኛል ማለት ነው። So ገበያው የሚፈልገው የሰው ኃይል ማምረት የምንችልበት እድል እናገኛለን ነው። ሶስተኛው አዳዲስ ለዚሁ የተጠጋ አዳዲስ ኮርሶች እንዲካተቱ አድርገናል። ለምሳሌ ስራን እኛ ያየንበት መንገድ ብዙ ቁጥር ያለው ዜጋ ወደ ውጭ ይሄዳል። ወደ ውጭ መሄድ ብቻ ሳይሆን አገር ውስጥም ላለው ገበያ ስለሚከፈለን ብለን ነው የምንሰራው ስራ ወይስ ስራ መስራት የእርካታ ምንጭ፣ የተወዳዳሪነት አቅም ተደርጎ ነው የሚወሰደው ብለን ከወሰድን እንግዲህ አንድ ወደ ኢትዮጵያ የገባ ኢንቨስትመንት ገበያው ላይ ብቁ ክህሎት ያለው ለተቋሙ ትርፋማነት የሚተጋ የሰው ኃይል ማግኘት ካልቻለ ኢትዮጵያ ውስጥ መቆየት የሚፈልግበት ምንም ምክንያት የለም። የሀገር ውስጥ ባለሀብትም ቢሆን ትርፋማ መሆን ይፈልጋል። ለዛ መሰረቱ የሰው ኃይል ነው። አንዳንድ ጥናቶች የሚያሳዩት የትርፋማነት መሰረቶች ወይም አስቻይ ሁኔታዎች ተብሎ ከሚወሰዱት ውስጥ ቴክኖሎጂ፣ የአሰራር ስርዓት፣ የሰው ኃይል። የሰው ኃይል ትልቁን ድርሻ ይይዛል። አንዳንዶቹ 70% ይሉታል፣ አንዳንዶቹ 80%፣ ከ70 እስከ 80% የሰው ኃይሉ ላይ ይወሰናል። ሌሎች አስቻይ ሁኔታዎች የራሳቸው አስተዋጽኦ ቢኖራቸው ያው ማሽንንም system ንም የሚያንቀሳቅሰው ያ የለማ ጭንቅላት ነው። በክህሎት የታጠቀው የሰው ኃይል ነው። ስለዚህ ሰው ትልቅ ስፍራ አለው። ከዚህ አኳያ ስለ ምርታማነት ስንነጋገር በዚህ ደረጃ የበቃ የሰው ኃይል ማቅረብ ይጠይቀናል እና ለዛ ሀገር ወዳድነት ከታታሪነት ጋር አስተሳስረን እንደ ኮርስ መስጠት አለብን ብለን ዝግጅት አድርገናል። ምክንያቱ በአማካይ እስከ 2 ሚሊየን የሚጠጉ ዜጎች በአጫጭርም ይሁን በመደበኛ ስልጠና በዚህ ስርዓት ያልፋሉ በየዓመቱ። ይሄ እንዴት ነው መኮትኮት የሚቻለው? ለሀገር ውስጥ ገበያም መዋል የሚችል የሰው ኃይል ከሆነ የራሱንም ስራ የሚፈጥር፣ የሚተትር፣ ራሱን የሚያሸንፍ፣ ለሌላው የሚተርፍ ይሆናል። የሚቀጠርም ከሆነ ምርታማነት እንዲረጋገጥ በሀገር ፍቅር ስሜት፣ እንግዲህ አንዱ ሀገርን የሚያስደፍረው ድህነት ነው። ድህነት ነው። የፖለቲካ ነጻነታችንን አያት ቅድመ አያቶቻችን፣ እናትና አባቶቻችን በከፈሉት መስዋዕትነት ኢትዮጵያ ነጻ ሀገር ሆና መቆም ችላለች። ይሄ ነጻነት እስከ ወዲያኛው በአስተማማኝ ሊረጋገጥ ከተፈለገ በኢኮኖሚ ነጻነት መታገዝ አለበት። ይሄ የኢኮኖሚ ነጻነት ዝም ብሎ አይመጣም። በጠንካራ ስራ፣ በሁሉም ተሳትፎ ነው የሚረጋገጠው። እንደዛ ከሆነ purpose ያለው ዜጋ ማፍራት ያስፈልጋል። ዝም ብሎ ደሞዝ ስለሚያገኝ ገብቶ የሚወጣ ወይም ደግሞ ገንዘብ ስለሚያገኝ የሚሰራ ሳይሆን ለምን እንደሚሰራ የገባው የሰው ኃይል መፍጠር ይጠይቃል። የስራ ስነ ምግባርም ያስፈልጋል። እዚህም አካባቢ ጉድለት አለ። So የ work ethics ላይ እንደዚሁ ስልጠና፣ ስርዓተ ስልጠናው እንዲያካትት ለማድረግ ሞክረናል። የተለያዩ ተጨማሪ ዓለም አቀፍ ቋንቋዎችም የዚሁ አካል ቢሆኑ ብለናል። እሱ ብቻ አይደለም፣ ሁለንተናዊ ብቃት ላይም እንሰራለን ብለናል። በዚህ ደረጃ curriculum ኡን እንደ አዲስ መቅረጽ፣ entrepreneurship ቢያንስ እንደ ኮርስ እንጀምራለን። Whole system ኦቻችንን በሂደት entrepreneurial እናደርጋቸዋለን። ስራ ፈጣሪ የሆነ ትውልድ አሁን የወቅቱ መወዳደሪያ አቅም በአስተሳሰብ እና በ soft skill ደረጃ የስራ ፈጣሪነት አስተሳሰብ ነው። ይሄ ከስራ በላይም ይሄዳል። ከስራ ፈጣሪነት በላይም ይሻገራል። እሴት ማከል፣ እሴት መፍጠር የመሳሰሉ እሴቶችን መላበስ ይጠይቃልና የቴክኒክና ሙያ ተቋሞቻችን በዚህ የተቃኙ እንዲሆኑ ለማድረግ የሚያስችሉ የተጀማመሩ ስራዎች አሉ። ይሄ ብቻ አይደለም። ቴክኒክና ሙያ ተቋማት የእድል በሮች፣ መግቢያ በሮች ብቻ አይደሉም፣ የእድል በሮች መሆን አለባቸው የሚል አስተሳሰብም ይዘናል። ይሄ ምን ማለት ነው? ሰዎች ገብተው ሰልጥነው ብቻ የሚወጡበት ሳይሆን ከስልጠና በላይ ማሰብን የሚጠይቁ ስፍራዎች መሆን አለባቸው። ይሄ በጣም ጥልቅ ነው። በእኛ በኩል ስናየው ከስልጠና በላይ እንደ አዲስ እሳቤ ተቋሙ ላይ ከያዝነው ጉዳይ ውስጥ አንዱ ከክህሎት አኳያ የቴክኒክና ሙያ ተቋማት ከስልጠና በላይ የሚመለከቱ የእድል በሮች ይሁኑ ስንል ልጆቻችን እዛ በሚኖራቸው ቆይታ አሰልጣኞችም ሰልጣኞችም ቅድም ላልኩት ትልቁ ስዕል በጋራ የሚቆሙ እንዲሆኑ ማድረግ ይኖርብናል። ሀገር የሚለውን ነገር ማየት በዛ ውስጥ ከቻሉ፣ ሕዝብ የሚለውን ነገር ማየት ከቻሉ፣ ራስን ማሸነፍ የሚለውን ነገር ማየት ከቻሉ በደንብ በቆይታቸው ጊዜ ከወጡ በኋላ ስራ የሚፈልጉ ሳይሆኑ እዛ በሚኖራቸው ቆይታ እነዚህን ሁሉ ክህሎቶች በደንብ እየታጠቁ እዛው ስራ ፈጥረው የሚወጡበትን የአሰራር ስርዓት እንከተላለን ብለናል እንደ አንድ የሪፎርም ሀሳብ። ይሄ ምን እድል ይፈጥራል? ቴክኒክና ሙያ ተቋማት በሰለጠነ የሰው ኃይል፣ በትልልቅ ወርክሾፖች፣ በትልልቅ ሰፋፊ ቦታዎች የታገዙ ናቸው። ሀብት አላቸው ማለት ነው። ይሄ ሀብት እሴት እንዲፈጠር እና እንዲያክል ማድረግ ያስፈልጋል። አንዱ ትልቁ ጉድለታችን በዙሪያችን ያሉ ጸጋዎቻችንን ያለማስተዋል ነው። ቴክኒክና ሙያ ተቋማት ያሏቸውን ጸጋዎች በስልጠና ለቆዩ ልጆቻችን ክፍት ከማድረግ ጀምሮ በየአካባቢው ላለው ወጣትና ማህበረሰብ ክፍት ማድረግ መቻል አለባቸው ነው። ይሄንን ክፍት ማድረግ ሲችሉ ዝም ብለው ተቀምጠው የነበሩ ሀሳቦች ሀብት ወደ መፍጠር መሸጋገር ይችላሉ። ለዚህ ደግሞ አቅም እንዲሆን የተለያዩ ባለድርሻ አካላትን ከቴክኒክና ሙያ ተቋማት ጋር ማስተሳሰርን እንደ አንድ አቅጣጫ ወስደናል። ስያሜውን እያየን ነው ያለነው ምን ይሁን የሚል ራሱን የቻለ ግን ስትራቴጂ አዘጋጅተናል። የቴክኒክና ሙያ ተቋማት financing strategy ወይም የፋይናንስ ማድረጊያ ስትራቴጂ እንደ አንድ ራሱን የቻለ ስትራቴጂ አዘጋጅተናል። የግል ሴክተሩን ከቴክኒክና ሙያ ተቋማት ጋር ማገናኘት፣ ከአንዳንድ የፋይናንስ ተቋማት ጋር ማገናኘት፣ ልጆቹ ሀሳብ አላቸው ወይም አሰልጣኞቹ ጋር በጋራ አሰልጣኞቹም ሰልጣኞቹም የቢዝነስ ሀሳብ አላቸው። ያንን ሀሳብ ኮትኩቶ እዛ ያለውን ማሽን ተጠቅሞ እዛ ያለውን ቦታ ተጠቅሞ ወደ ኢንተርፕራይዝ ወደ ምርት መቀየር ይጠይቃል። የግልና የመንግስት ሽርክና አይነት መልክ ያለው arrangement ም እንደ አንድ ወይም የአሰራር ስርዓት እንደ አንድ አዲስ የለውጥ ሀሳብ በቴክኒክና ሙያ ተቋማት እንዲካተት አድርገናል። ሌላኛው መሰረታዊ ለውጥ ያመጣል ብለን የምንጠብቀው የቴክኒክና ሙያ ተቋማት በቁጥር ብዙ ናቸው። የግሉን፣ የመንግስትን፣ መንግስታዊ ያልሆኑ ድርጅቶችን ወስደን ካየን ከ1884 በላይ ናቸው። ከዚያ ውስጥ 99 የሚሆኑቱ ፖሊቴክኒክ ደረጃ ያሉ ተቋማት ናቸው፣ አምስቱ የግብርና ኮሌጆችን ጨምሮ። ይሄ ማለት በአቅም ትልቅ ወይም የተሻሉ የሚባሉት ናቸው። በስልጠና አሰጣጥ ግን ሁሉም ሊባል በሚችል ደረጃ ድግግሞሽ አላቸው። ስለዚህ ይህንን ድግግሞሽ ማስቀረት ያስፈልጋል። ከምንም በላይ ግን ድግግሞሽን ከማስቀረት በላይ ያላቸውን ተነጻጻሪ የመልማት አቅም፣ በየአካባቢው ያለውን ተነጻጻሪ የመልማት አቅም መሰረት ያደረገ አካሄድ አይከተሉም ወይም ሲከተሉ አልቆዩም። ተወዳዳሪነት ያለውን የመልማት አቅም መሰረት አድርገው ስርዓተ ስልጠናቸውን ሲመሩ አልቆዩም። ስለዚህ እሴት የማከል አቅማቸው ዝቅተኛ ነው ማለት ነው። ልዩነት የመፍጠር አቅማቸው ምርታማነት ላይ አነስተኛ ነው ሆኖ የቆየው። ይህንን እንዴት እንቀይር የሚለው በጥናት የታገዘ ስራ ሰርተናል። ሁለት ጥናቶችን አካሂደናል። አንደኛው የ zoning የምንለው ጥናት ነው። የማሰባሰብ፣ ቅድም ባልኩት የመልማት አቅም፣ ተነጻጻሪ በሆነው የመልማት አቅም መሰረት የማሰባሰብ፣ ከዛ ደግሞ እንደገና specialize እንዲያደርጉ የማድረግ ሁለተኛው የ differentiation የሚባል ጥናት ነው። በዚህ መሰረት በስምንት የኢኮኖሚ ዞን አደራጅተናል ቴክኒክና ሙያ ተቋማትን። በሀገር ደረጃ ያሉቱ ማን የአካባቢውን ጸጋ መሰረት ባረገ መንገድ ግብርና ላይ ቢሰራ የተሻለ ነው፣ ማን በአካባቢው ተነጻጻሪ የመልማት አቅምና እድል መሰረት ማዕድን ላይ ቢሰራ የተሻለ ነው የሚለውን ለመለየት ሞክረናል። ሰፊ ምክክር ስናደርግ ነው የቆየነው። አመቱን ሙሉ ጥናቱን ከጨረስም በኋላ ይሁንታን እና ተቀባይነትን ያገኘ ነው። ወደ ተግባር ማሸጋገር ይጠይቃል። ቅድመ ዝግጅት ስራዎች አሉ። የቅድመ ዝግጅት ስራዎች ተጀምረዋል።
እዚህ ቅድም ክህሎት እንደ ወሳኝ አቅም ወስደን ምንድናቸው ክህሎቶች ውስጥ ያሉ ጉድለቶች፣ ምን መነሻ ጉዳዮችስ አሉ የሚለውን ለይተን ነው በዚህ ደረጃ ስንሰራ የቆየ ነው። እነዚህ ስራዎች ተሟልተው ወደ ተግባር ሲሸጋገሩ ትልቅ እሴት የመፍጠር፣ እሴት የማከል እና ምርታማነትን የመጨመር ሚና ይኖራቸዋል። በተገቢው የክህሎት ዘርፉ የታለመለትን ዓላማ ያሳካል የሚል ሀሳብ ነው ያለው ከክህሎት አንጻር።
ሌላው እንግዲህ ከዚህ ጋር ማንሳት መልካም ነው ብዬ የማስበው እና ጥሩም የሚሆነው ስለ አካታችነት ብናነሳ መልካም ነው። እያንዳንዱ pillar ኦች ውስጥ አካታችነትን እንዴት ነው ተግባራዊ መሆኑን እየተቆጣጠራችሁ ያላችሁት?
አካታችነትን በተመለከተ በአንድ በኩል በስራ እድል ፈጠራ፣ በሌላ መንገድ በራሱ በክህሎት ስልጠና ውስጥ እንደ አንድ ምሰሶ የያዝነው ጉዳይ ነው። በጾታ፣ በአካል ጉዳት ሁኔታ ሊታይ ይችላል። በእኛ በኩል አሁን ባለንበት ደረጃ እየተሰሩ ያሉ ስራዎችን ቢኖሩ፣ ለምሳሌ ክህሎት ልማቱ 26% ወይም 27% ገደማ ነው። ይሄ special needs ጉዳትም በዛ ነው። ልዩ ፍላጎት የሚለው ትርጓሜ እንዳለ ሆኖ የልዩ ፍላጎት ጉዳይም አለው by the way አብሮት። አካል ጉዳተኝነትንም በተመለከተ ምንድን ናቸው ለአካል ጉዳተኝነት ምቹ የሆኑ የስልጠና አይነቶች የሚለውን ከመለየት ጀምሮ የሚሰሩ ስራዎች አሉ። በቂ ነው ብለን አልወሰድንም። ተደራሽነቱን ማስፋት ይጠይቃል። እንደ አንድ የሪፎርም አጀንዳም በደንብ እንያዝ ካልናቸው ጉዳዮች ውስጥ አንዱ ከዚህ ጋር የተያያዙ ጉዳዮች ናቸው። አለ ስራው 27% ገደማ የደረሰ ስራ አለ። ነገር ግን በቂ አይደለም ብለናል። ለምሳሌ ወጥቶ መውረድ ሊፈልግ ይችላል። አንዳንዱ ጉዳይ physically ለዛ ምቹ ያልሆኑ ሁኔታዎች ይኖራሉ። የቦታችንን ከማስተካከል ጀምሮ ተቋማት ጋር፣ ማሰልጠኛ ተቋማት ጋር ምቹ ሁኔታ መፍጠር አለብን ብለን እያየናቸው ያሉ ጉዳዮች አሉ። ስርዓተ ስልጠናውንም መፈተሽ ይፈልጋል ብለናል። በቆየው መንገድ ብቻ ማሰብ ያስቸግራል። አንዳንድ ያለማናቸውን system ኦችም የአካል ጉዳትን መሰረት ያደረጉ መሆን አለባቸው ብለንም እንደዚሁ የ system ልማት ስራችን ጋር ያካተትናቸው አሉ። በርካታ ያለማናቸው system ኦች አሉ። በኋላ ማነሳለሁ። ለምሳሌ ማየት ወይም መስማት ለሚቸግራቸው ዜጎች የኦዲዮ አብሮት ያለው በዛ የሚመራ አይነት ስርዓት እንዲኖር ለማድረግ የጀማመርናቸው ነገሮች አሉ። ግን ደግሞ ትልቅ ስራ ይፈልጋል ብለናል። ከተደራሽነት አኳያ ካነሳን የፋይናንስ ተደራሽነት ችግሮችን ለመፍታት የሚያስችሉ ፖሊሲዎችን አስቀምጠናል። ከስራ እድል ፈጠራ ጋር ተያይዞ አካል ጉዳትንም ሌላ አይነት የተደራሽነት ችግሮችንም የሚፈታ መሆን አለበት ብለን የጀማመርናቸው ስራዎች አሉ። ከፋይናንስ ተቋማትም ጋር እየሰራናቸው ያሉ ስራዎች አሉ። ለምሳሌ ወለድ የማይጠቀሙ የህብረተሰብ ክፍሎች አሉ። እንደ ስርዓት ለመመለስ የተደረገ ጥረት አለ። ወደ micro finance institutions ሲኬድ ደግሞ አሁንም ችግር ሆኖ የቀጠሉ ጉዳዮች አሉ። እነዚህ መፍትሄ ይፈልጋሉ ማለት ነው። ከ physical እኔ እንኳ አለመቻል ብዬ ለመውሰድ ይቸግረኛል። ሌሎች ማይችሉትን መቻል ነው። የአካል ጉዳት ያላቸው ሰዎች የአካል ጉዳት የሌላቸው ሰዎች የማይችሉትን ይችላሉ። So ያንን ለዛ ነው ልዩ ፍላጎት more ባለው category ውስጥ ይዘን እየሰራን ያለ ነው እና እነዛን ችሎታዎች እንዴት አድርገን ነው የምናወጣው የሚሉ ጉዳዮች ላይ የጀማመርናቸው ስራዎች አሉ። ይሄ ስልጠናውንም የስራ ስምሪቱንም ይመለከታል። ለምሳሌ የሴቶች የስራ ስምሪት በቂ አይደለም። ግባችን 50% ነው፣ 35% ላይ ነው ያለነው። ስራ ይፈልጋል ማለት ነው። ለዚህ ምን አይነት አቀራረቦች፣ ምን አይነት ምቹ ሁኔታዎች ያስፈልጋሉ ከቤታቸው ለማይወጡ በተለያየ ችግር ምክንያት እናቶች ምን አይነት ስራ ነው መስራት ያለብን? የሚታመም ልጅ ኖሯቸው ሊሆን ይችላል። ሌላ ከአቅም በላይ የሆነ ችግር ያጋጠማቸው ሊሆኑ ይችላሉ። በብድር ምክንያት አንዳንድ የብድር ስርዓቶቻችን ድሃ፣ በጣም ድሃ የሆነውን ሰው ማስያዣ ይጠይቃሉ። እንዲህ እንዲህ አይነት ችግሮችን እንዴት ነው መፍታት የሚቻለው የሚለው የተጀማመሩ የአሰራር ስርዓቶች አሉ። እነሱን ማስፋት ይፈልጋል፣ ማስፋት ይፈልጋል። ምን አይነት ስራ ቢሰሩ ደግሞ በቀላሉ ወደ ስራው ገበያ መግባት ይችላሉ የሚሉ ጉዳዮች ላይ የጀመርነው አለ። So ምን ብዬ ባስቀምጠው ነው ጥሩ፣ ተደራሽነት ላይ፣ አካታችነት ላይ ሰፊ ጥረት የሚጠይቁ ጉዳዮች አሉ። በፖሊሲ ደረጃም ይዘን እየሰራናቸው ያሉ ጉዳዮች አሉ። ማስፋት ግን የሚፈልጉ ናቸው የሚለውን ብንወስድ በቂ ይመስለኛል።
ዓለም የሚፈልገው የስራ ገበያን አመቻችቶ እዚህ ያሉ ዜጎች ወደ ዓለም የስራ ገበያው አማትረው ስራ እንዲያገኙ ማድረግ፣ እነኚህ አካሄዶች ተቋሙ እየተከተላቸውና እየጀማመራቸው ያሉ ስራዎች እንደሆኑ አውቃለሁ በጥቂቱና እሱ ላይ ጥቂት ነገር ቢሉ ብዬ ነው።
መልካም። ከክህሎት ጋርም ይያያዛል፣ ከስራ ስምሪት ጋርም ይያያዛል። ሁለቱም ገጽታ ይላበሳል። ከክህሎት አንጻር ወደ ውጭ ሀገር ለሚሰማሩ ዜጎች ሁለት አይነት የለውጥ ስራዎች ላይ ትኩረት ያደረገ ስራ ላለፉት ወራት ስንሰራ ቆይተናል። የመጀመሪያው ስርዓቱን መቀየር፣ ከስልጠና ጀምሮ እስከ ስምሪት ያለውን ስርዓት መፈተሽና የመቀየር ስራ ነው የሰራነው። ይሄ ሂደት ወደ 28 የሚሆኑ ሂደቶችን ይከተል ነበር። ይሄን ስል ቁጥሩ 28 ይምሰል እንጂ እንግልቱ በጣም ሰፊ ነው። ዜጎች የሚስተጓጎሉበት፣ ላላስፈላጊ አካላት ድለላ ላይ፣ ህጋዊ ያልሆነ የድለላ ስራ ላይ ለተሰማሩ ዜጎች ተጋላጭ የሚሆኑበት፣ ከሀገር ከወጡም በኋላ ብዙ ችግር የሚያጋጥምበት ሁኔታ እንዳለ ለይተናል በጥናታችን። ሂደቱን ሴት የማያክሉ አላስፈላጊ ሂደቶች አሉ። በሌላ መንገድ ለ corruption የሚያጋልጡ፣ ለሙስና የሚያጋልጡ እነዚህን ሂደቶች መቁረጥ የመጀመሪያው ስራ ነው የነበረው። 28 የነበረውን ወደ 14 ዝቅ አድርገነዋል። ለመጀመር ግን እዛ መቆም አለበት የሚል እምነት የለንም። ከዛም ዝቅ ማለት ይችላል። So ይሄንን ስራ እንደ መጀመሪያ ስራ አድርገን ወስደናል። ለዚህ ደግሞ የአገልግሎት መስጫ ቦታ ምቹ አለመሆን ትልቅ ማነቆ ነበር። የዜጎች እንግልት የሚጀምረው አገልግሎት ከሚሰጥበት ቦታ ነው። ከማያውቁት ማለት ከተለያዩ ክልል ከተሞች ይመጣሉ። ብዙ ጊዜ ከገጠር አካባቢ ነው የሚመጡት። እዚህ ስለሚያጋጥማቸው ነገር የተሟላ መረጃ የላቸውም። ሄደው ስለሚያጋጥማቸው ነገር የተሟላ መረጃ የላቸውም። ይሄ በነገራችን ላይ አሁን የተሰራው ስራ ብቻ ሳይሆን ቀጣይም ሰፊ ስራ ይጠብቀናል። እስካሁን ግን ያደረግነው ማዕከሉን ለዚህ የማዘጋጀት ስራ በቅርቡ ከጥቂት ጊዜያት በኋላ ወደ ስራ ይገባል። ይሄ ማዕከል በአዲስ መልክ ገንብተን አዘጋጅተናል። ማዕከሉን በ system የታገዘ አገልግሎት፣ computerized የሆነ አገልግሎት መስጠት ነው ይሄን ጉዳይ የሚያሻሽለው ብለናል። ለዚያ የሚሆን የስርዓት ግንባታ አጠናቀናል። የግንባታው ሂደት አካል ሆኖ አብሮ ወደ ስራ የሚገባ ይሆናል። ሌላው ትልቁ ችግር በቂ የስነ ልቦና ዝግጅት ሳያደርጉ፣ ስለሚሄዱበት ሀገር ግንዛቤ ሳያገኙ ነው እና የክህሎት ስልጠናም ሳይወስዱ ነው የሚሰማሩት። ካውያ ምን አይነት እንደሆነ፣ ምንጣፍ ማጽጃ ምን እንደሆነ ሳያውቅ የሚሄድ ሰው እዛ ሄዶ የሚያጋጥመው የልቦና ቀውስ ምን እንደሆነ መገመት ይቻላል። ከአሰሪዎች ጋር ላላስፈላጊ ቀውስ የሚዳርጋቸውና ግጭት ውስጥ የሚከታቸው ችግር ምን እንደሆነ መገመት ይቻላል። ከዚህ ተነስቶ ወይም ምን ያህል እንደሆነ መገመት ይቻላል። ስለዚህ አንዱ እንደ መሰረታዊ የለውጥ ሀሳብ ያስቀመጥነው የቴክኒክና ሙያ ተቋማት ለዚህ የሚሆን ካሪኩለም ዝግጅትና ክለሳ እንዲያካሂዱ አድርገናል። አዲስ ካሪኩለም ተዘጋጅቷል። ቀድሞ ተዘጋጅቶ የነበረ ካሪኩለም እንዲከለስ ተደርጓል። ይሄ አብዛኛውን ጊዜ በቤት ውስጥ ስራ አገልግሎት ለሚሰማሩ ሰዎች ነው። ምሳሌ ልጅ መንከባከብ ላይ ሊሆን ይችላል። ምግብ ዝግጅት ላይ ሊሆን ይችላል። ንጽህና ጋር የተያያዙ ጉዳዮች ሊሆኑ ይችላሉ። So ካሪኩለሙን በዚህ መንገድ ለመቅረጽ ተሞክሯል። 77 የሚሆኑ ተቋማት ተለይተዋል። ቴክኒክና ሙያ ተቋማት ይህንን ስልጠና እንዲሰጡ በሁሉም ክልሎች። ይሄን አድርገን ኤጀንሲዎችም አሰራራቸው የዘመነ፣ ከህገ ወጥነት የራቀ መሆን አለበት። ጥሩ ጥረት የሚያደርጉ ኤጀንሲዎች አሉ። Serious ደግሞ ማሻሻያ የሚያስፈልጋቸው ኤጀንሲዎች አሉ። እያስተማርንም እየቀጣንም ነው እየሄድን የቆየ ነው። እርምጃ እየወሰድን ነው። በህጉ መሰረት ወደ መስመር ማይገቡ አካላትን ስርዓት እያስያዝን ነው የመጣ ነው። ይሄ ተጨማሪ ስራ ይፈልጋል። ደረጃውን የጠበቀ ስራ የሚሰሩ ተቋማት መሆን አለባቸው። ይሄ የሁሉም ኤጀንሲ መገለጫ እንዲሆን እንፈልጋለን። ጥሩ ጥሩ የሚሰሩ ኤጀንሲዎች ውስን ቢኖሩም የአብዛኛው ወይም የሁሉም ኤጀንሲ መገለጫ እንዲሆን እንፈልጋለን። ለዚህ የተጀማመሩ የሪፎርም ስራዎች ላይ የሂደቱ ተሳታፊ እንዲሆኑ ለማድረግ የተደረገ ጥረት አለ። በጋራ ለመስራት የተጀመሩ ስራዎች አሉ። የበለጠ ተጠናክሮ መቀጠል ይኖርበታል። So ከመነሻ እስከ መዳረሻው ከሄዱም በኋላ ሁኔታቸውን የምናውቅበት ስርዓት ከውጭ ጉዳይ ጋር ሆነን ደግሞ የምንሰራው አለ። ዝም ብሎ ልኮ መቀመጥ አይደለም። አንዱ የለውጡ እሳቤ ለዜጎች ክብርና ትኩረት መስጠት ነው። እኛም በዚህ መስክ የምንሰራው ስራ ምን መምሰል አለበት ብለን ስንል መነሻችን የለውጡ ሀሳብ ነው ማለት ነው። በዛ መሰረት ተንትነን ለመስራት ሞክረናል። ሁለተኛውና በስፋት እንሂድበት ብለን እንደ አዲስ እየጀመርን ያለ ነው ወይም በጥቂቱ የጀመርነው በከፊል የሰለጠኑና የሰለጠኑ ሙያተኞችን መላክ ነው። በጤናው መስክ ወደ ተግባር ገብተናል። የተወሰኑ ሙያተኞችን ልከናል። ከዚህ አኳያም ሰፊ ዝግጅት የሚፈልግ ነገር እንዳለ አይተናል። በሂደቱ የተወሰኑ ሙያተኞች ተልከው የውጭ ሀገራት ሆስፒታሎች ላይ ተቀጥረው ስራ ጀምረዋል። ከዚህ በላይ እንድንሰራ ያስፈልጋል። ገበያው አለ። ነገር ግን የፈተና ሂደቱን ማለፍ የራሱ ዝግጅት ይፈልጋል። በደንብ መሰልጠን፣ የሚያውቁት የተለመደው አይነት ስልጠና ሳይሆን ተጨማሪ ስልጠና ይፈልጋል እና እዚህም ላይ እየሰራን ያለነው ስራ አለ። ይሄ ብቻ አይደለም። በቅርቡም በ welding center አለን ቴክኒክና ሙያ ተቋም ውስጥ። በዛ welding center ዓለም አቀፍ እውቅና አግኝተናል። ይሄ ማለት በዚህ ሙያ የሰለጠኑ፣ አማርኛው በደንብ አይገልጸውም፣ ብየዳ ነው ዝም ብሎ ጥሬ ቃሉ ከተወሰደ፣ ግን ይሄ ስራ ለብዙ ጉዳዮች ትርጉም ያለው ስራና ወሳኝ ስራ ነው። ዓለም ላይ ትልቅ ፍላጎት ካላቸው የሙያ መስኮች አንዱ ነው። በሌሎችም መስኮች እንዲሁ certified እየሆንን ዓለም አቀፍ እውቅናን እያገኘን መሄድ ከቻልን ልጆቻችንን በቀላሉ ወደ ውጭ ገበያ ማስገባት ይቻላል። ሌላኛው ትልቁ demand ያለው የዚህ የ hospitality ኢንዱስትሪው ላይ ነው። ከሆቴል ጋር የተያያዙ የሆቴል ማሰልጠኛ ኢንስቲትዩቱ በዚህ ministry ተጠሪ ነው። ወይም የቀድሞ የሆቴልና ቱሪዝም ማሰልጠኛ ማዕከል ተብሎ ይታወቅ የነበረው ወደ ኢንስቲትዩት አድጎ ሙያተኞችን በስፋት ለ local ለአገር ውስጥ ገበያም ለውጭ ገበያም ለማምረት ሰፊ የሪፎርም እንቅስቃሴ ውስጥ እየገባ ያለ ተቋም ነው። የውጭ ሙያተኞችንም አምጥተን የሀገር ውስጥ ሙያተኞችንም አብረን አስተሳስረን አሰማርተን እዚህ አካባቢም ሰፊ ስራ ለመስራት ጀማምረናል። አንዱ potential መስክ የሚሆነው እሱ ነው ማለት ነው። አቪዬሽኑም ትልቅ market እንዳለው ይታወቃል። Maritime ላይ ትልቅ ገበያ እንዳለ ይታወቃል። ምህንድስና ላይ በቅርቡ የጀመርነው ስራ አለ። እንደዚሁ በምህንድስና መስክ ለተመረቁት ጀርመን ሀገር ካሉ የኮንስትራክሽን ሙያተኞች ማህበር ጋር የጀመርነው ስራ አለ። ይሄንንም ማስፋት ይጠይቃል። በግብርና ሙያ መስክም እንደዚሁ ተፈላጊነት ያላቸው መስኮች መኖራቸውን አይተናል። So ስልጠናችንም ምን ይሆናል? ቅድም እንዳነሳሁት ለዛ ነው ቴክኒክና ሙያ ስልጠናዎቻችን ገበያ መር ይሁኑ ብለን ስንል ገበያው ምን ይፈልጋል ከሚለው ከጀመርን ሰልጥኖ የሚቀመጥ ሰው አይኖርም ማለት ነው። ገበያው የሚፈልገውን ተለዋዋጭ የሆነውን ሁኔታ ታሳቢ ያደረገ የስልጠና ዝግጅት ይፈልጋልና የውጭ ሀገር ስራ ስምሪት ላይ በዚህ ደረጃ ያሉ ችግሮችን የሚፈቱ ዝግጅቶችን እያደረግን እና ወደ ተግባርም እየገባን ነው የቆየ ነው። እሱ የበለጠ እያደገ ሲሄድ የተሻለ ውጤት የምናመጣበት ይሆናል ብለን እንገምታለን።
ሌላው እንግዲህ ይሄ ተቋም ከሚሰራቸው ስራዎች መካከል የኢንዱስትሪ ሰላምን ማረጋገጥ ነው። ቅድም ስናነሳ ነበርና እንግዲህ በጣም ትልልቅ ኢንቨስትመንቶች ሀገሪቱ ውስጥ ይካሄዳሉ። እንደገና ደግሞ ኢንቨስተሮችንም እንጋብዛለን፣ ይመጣሉ። በጣም ትልልቅ ፋብሪካዎችም እየተገነቡ ይገኛሉ። በዛ የሚቀጠሩ ዜጎች አሉ። እንደዚሁ ደግሞ የግሉ ክፍለ ኢኮኖሚ ደግሞ ቀጣሪ ነው በሌላው ጎንና ብዙውን የህብረተሰባችን ክፍል ወይም ደግሞ ስራ ፈላጊውን የሚቀጥርልን ኃይል ነው ራሱን የቻለና እንዳለ በአጠቃላይ በስራ እንቅስቃሴ ውስጥ የኢንዱስትሪ ሰላምን ለማረጋገጥ የሚሰራው ሰራተኛ የሚጠበቅበትንም ሰርቶ ማግኘት የሚገባውንም እያገኘ እንዲቀጥል ለማድረግ ተቋሙ ምን አይነት የጀማመራቸው ነገሮች አሉ?
የኢንዱስትሪ ሰላም ሌሎች ተጨማሪ ምክንያቶች ቢኖሩትም አንኳር ወይም ማዕከላዊ ነጥቡ ይሆናል ብለን ያየነው በእኛ በኩል ምርታማነት ላይ የተመሰረተ ግንኙነት መረጋገጥ አለበት ነው። እዚህም ጋር ከአሰሪና ሰራተኛ ግንኙነት በላይ ብለነዋል አዲሱን እሳቤ። ልክ ክህሎት ላይ ከስልጠና በላይ እንዳልነው ሁሉ እዚህም እንደዛ ብለናል። ክህሎት ላይ፣ የስራ ስነ ምግባር ላይ፣ ታታሪነትና ሀገር ወዳድነት ላይ የምንሰራቸው ስራዎች ውጤታቸው የኢንዱስትሪ ሰላም ላይ ይንጸባረቃል። ሰራተኛው መብቱ የተረጋገጠ፣ የመደራጀት ነፃነትን ጨምሮ፣ አሰሪው ግዴታውን የተወጣ፣ ሰራተኛውን በነገራችን ላይ መብቱን ብቻ ሳይሆን ግዴታውንም የተወጣ መሆን አለበት። አሰሪውም በአግባቡ ኃላፊነቱን የተወጣ መሆን መቻል አለበት። ይሄ ሊሆን ከሆነ የጋራ ገዢ የሚሆነው ጉዳይ ምርታማነት ነው። የፋብሪካው ወይም የዛ ኢንቨስትመንት ምርታማነት መረጋገጥ ሲችል ሰራተኛው አሰሪው የልፋታቸውን ውጤት ማግኘት የሚችሉበት እድል ይፈጠራል። ለዛ ከአስተሳሰብ ጀምሮ ስራ ይፈልጋል ብለናል። ዳቦ በልቶ የማደር ያለማደር ጉዳይ ብቻ አይደለም። ቀጣይነት ያለው ዳቦ የመብላት ጉዳይ አለ ውስጡ በቀጣይነት 'cause የስራ እድሉ ቀጣይነት ሊኖረው ይገባል። እዛም ላይ ጥራት ያለው የስራ እድል ነው ያልነው። ጊዜያዊ የስራ እድል አይደለም ማለት ነው። ለሆነች ጊዜ የሚፈጠር ብቻ ማለት አይደለም። ምቹ የስራ ሁኔታን እና ቦታን መሰረት ያደረገ መሆን አለበት። የሰራተኛውን ጤንነት፣ ደህንነት አደጋ ላይ የማይጥል የስራ ሁኔታ መኖር አለበት ማለት ነው። ጥራት ስላለው ስራ ስናነሳ ለልፋቱ የሚቀራረብ ክፍያ ማግኘት አለበት ማለት ነው። ይሄ ሊሆን ከተፈለገ ኢንቨስትመንቱ ትርፋማ መሆን አለበት። ትርፋማ ካልሆነ እነዚህን ጉዳዮች ከማረጋገጥ አኳያ የራሱ ተግዳሮት አለበት። ስለዚህ ሰራተኛው ጥሩ የስራ ስነ ምግባር ያለው፣ ኃላፊነቱን በአግባቡ የሚወጣ፣ ሁለንተናዊ ስብዕናው የተሟላ፣ physical ሁኔታውም ይሁን psychological ሁኔታው፣ emotional ሁኔታው የተሟላ እንዲሆን ለማድረግ ከሰራተኛ ማህበራት ጋር ከኮንፌዴሬሽኑ ጋር መሰራት አለባቸው ያልናቸው ጉዳዮች አሉ። ሰራተኛው በራሱ ውስጥ ሁልጊዜ ስለ ምርታማነት፣ ስለ ጥራት፣ ስለ ተወዳዳሪነት የሚያስብ፣ የሚጨነቅ፣ የሚጠነቀቅና ያንኑ የሚተገብር እንዲሆን ማድረግ ያስፈልጋል ማለት ነው። በሌላ መንገድ አሰሪው ለጥራት፣ ለተወዳዳሪነት፣ ለብቃት፣ ለሰራተኛው ደህንነት የሚተጋ፣ የሚጨነቅ፣ የሚተገብር መሆን አለበት። ይሄ ሲሆን ጤናማ የሆነ ግንኙነት እንዲፈጠር ማድረግ ይቻላል። ያ ነው የኢንዱስትሪ ሰላም የምንለው። So dialogue ያስፈልጋል ብለናል። በራሱ በሰራተኛ ውስጥ፣ በአሰሪውና በሰራተኛው መካከል በቋሚነት እንደ ስራ ባህል፣ እንደ ስርዓት ሆኖ ተግባራዊ መደረግ አለበት ብለን ከዚህ አኳያም እንደ አንድ የለውጥ እሳቤ እዚህ አካባቢ ከሙያ ደህንነትና ጤንነት ጋር፣ ከኢንዱስትሪ ሰላም ጋር የጀማመርናቸው ጉዳዮች አሉ። የሙያ ደህንነትና ጤንነት በጥናታችን ያገኘነው በበቂ የሚሰራበት መስክ አይደለም ወይም ሆኖ አልቆየም። እንዲያ በቂ የሰው ኃይል የለውም ስራው። ሁለት ሶስት ሰው አስቀምጦ በጣም ብዙ ሺህ ፋብሪካዎችን መቆጣጠር አይቻልም። ምን የተለየ መንገድ እንከተል ብለን የጀመርነው የሪፎርም ስራ አለ። በተለየ መንገድ ስራውን ለመስራት መሰራቱ ግድ ይላል። ቅድም ላልነው ውጤታማነት እና ዘላቂነት፣ ጥራት፣ ተወዳዳሪነት ይሄ ጉዳይ እንደ አንኳር ስራ ተወስዶ መሰራት አለበት ብለን የጀመርናቸው የሪፎርም ስራዎች አሉ። ይበልጥ ተጠናክሮ የሚቀጥል ይሆናል። በዚህ መንገድ እንደ ሀገር ተወዳዳሪ መሆን እንችላለን ማለት ነው። ስለ ጥራት የሚያስብ አሰሪና ሰራተኛ መገንባት ከተቻለ፣ ስለ ተወዳዳሪነት ከትርፍ በላይ ስለሆኑ ጉዳዮች የሚያስብ የሰው ኃይል እንዲኖር አድርገን መስራት ከቻልን የሀገርን ተወዳዳሪነት በዓለም ገበያ እውን ማድረግ ያስችላል ማለት ነው።
ከተቀጣሪነት በላይ ስራ ከመፈለግ የራስን ነገር የመፍጠር አስተሳሰቦችን ከማስፋት ጋር ተያይዞ የተጀመሩ ብዙ ነገሮች አሉ። እኛም እንደ ጣቢያ ስንከታተላቸው የነበሩ ከሚኒስቴር ተቋሙ ጋር እና አዳዲስ ሀሳብ startup idea የምንላቸው ጎረቤት ሀገራችን እዚህ ኬንያ፣ ሌሎች አህጉራችን አፍሪካ ላይ ያሉ ሀገሮች በደንብ የሚጠቀሙባቸውና ሌሎች ዓለማት ላይ በጣም የተለመዱ፣ ብዙ ዜጎች ስራ ፈጥረው ሌሎችን መቅጠር፣ ብዙ ካፒታል ማንቀሳቀስ የቻሉባቸው ሀሳቦች ናቸው እና ከችግር ተነስቶ ችግርን ፈቶ የሌሎችን አቅም ማጎልበት፣ የራስን ካፒታል ማሳደግ እና ባለሀብት መሆን፣ ስራ መፍጠር ትልቁ ይሄ ተቋም እየሰራበት የነበረ የተጓዘበት ነው። አሁንም ያሉ ስራዎች አሉ። ከዚህ ከ startup ideas ጋር ተያይዞ ምን አዲስ አለ? 2015 ላይ እዚህ ጋር ያሉት ውጤታቸው እንዴት ነበረ? የ11 ወራት ጉዟችንን ስንመለከት የተቋሙን እንዴት ይመስል ነበር?
ስለ ስራ ስናነሳ startup ም ይሁን አጠቃላይ የዚህ entrepreneurial የሆነ፣ ስራ ፈጣሪ የሆነ፣ ችግርን ወደ እድል የሚቀይር እይታ ያለው ማህበረሰብ መገንባት ያስፈልጋል። እንደ ሀገር ህብረተሰብ መገንባት ያስፈልጋል። ሌሎች ወደ startup የሄዱበት መነሻ እሳቤ እሱ ነው። እኛ ደግሞ ለዛ ምቹ የሆነ ምቹ ያልሆነም ነገር አለ። ምቹ ከሆነው ውስጥ አብዛኛው የጉልበት የመሰሰት ነገር የለም። ጉዳዩ በጉልበት አይን ከታየ ጉልበት ላይ wisdom ጥበብ አክሎ ሀብት መፍጠር እንዴት ይቻላል? ብዙ ችግር ያለበት ሀገር ከሆነ ብዙ እድል አለ ማለት ነው። በሌላ አነጋገር እያንዳንዱ ችግር መፍትሄ የሚፈልግ ነው። ያ መፍትሄ ወደ ስራ ፈጣሪነት የሚያስጠጋ ነው። ያንን እሳቤ እንዴት እንያዝ? አንዱ ችግር ጠባቂነት ነው። እንግዲያው በግልጽ መነጋገር ስለሚፈልግ ጠባቂነት አለ። ያ ጠባቂነት ምንጭ አለው፣ መሰረት አለው። ዝም ብሎ አይደለም። ህመሙ ምን አይነት እንደሆነ አውቆ ተግባብቶ መድኃኒቱን አብሮ መፈለግ ስለሚያስፈልግ ጠባቂነት ከነበሩ ቀደምት የፖለቲካ ስርዓታት ጋር ይያያዛል ባይ ነኝ እኔ። መንግስት የሁሉ ነገር አድራጊ ፈጣሪ ሲሆን የማህበረሰብ አቅም ያመክናል። የተለያየ ቦታ ላይ እጠቀመዋለሁ፣ በደንብ ውስጤን ስለሚናገርልኝ ነው። ቤት ውስጥ ጨው ወጥ ላይ ለበዛ ጨው ንጉሱ ናቸው ብሎ ማላከክን፣ መንግስት ነው ብሎ ማላከክን እንደ ስርዓት ይዘነው ቆይተናል። እንደ ትክክለኛ ሀሳቤ ይዘነው ቆይተናል።
መንግስትም ማቅረብ ብቻ አይደለም፣ አጎርሳችኋለሁ ጠብቁኝ ሲል ቆይቷል። የሚከራከር ሊኖር ይችላል። ዝግጁ ነኝ እድሉ ሲገኝ፣ ብዙ ማሳያዎችን ማንሳት ስለሚቻል። ይሄ የጠብም የፍቅርም ጉዳይ አይሆንም። እንደ ማህበረሰብ የታመምነው ህመም ነው። በተረቶቻችን ሳይቀር አብሮ መብላት እንጂ አብሮ መስራት አንችልም ብሎ ተቀብሎ ያለው ሰው ቁጥሩ ቀላል አይመስለኝም። እንዲህ እንዲህ አይነት ያሉንን መልካም እድሎች እንዳንጠቀም የሚያደርጉ አስተሳሰቦችን ታግሎ ማረም፣ እነዚህ አስተሳሰቦች ላይ ማመፅ ያስፈልጋል ባይ ነኝ። በራስ ደረጃ ብዙ ችግር የሚመስሉ ነገሮች ግን እድል የሆኑ ጉዳዮችን አይን ገልጦ ማየት የሚቻልበት እድል መፍጠር ይቻላል። የሚገራርም የፈጠራ ውጤት ያላቸው የህብረተሰብ ክፍሎች ያሉበት ሀገር ነው። ፊደል የቆጠረም ፊደል ያልቆጠረም። ስለዚህ potential ኡ አለ ማለት ነው። አለኝታው አለ። እንዴት አድርገን ገለጥለጥ እናድርገው? ባህላችን ምን አይነት ነው? ለፈጠራ የተመቸ ነው? የእጅ ሙያን የሚያበረታታ ነው ብለን ካየን የእጅ ሙያ ያላቸው ሰዎች እኮ በተለያየ ስያሜ እየተጠሩ የሚገለልበት የነበረበትን ሁኔታ እናስታውሳለን። ያ አስተሳሰብ ተዳክሟል፣ ግን ሞቷል ወይ ብሎ ማንሳት ጠቃሚ ይመስለኛል። ቅድም ስለ inclusiveness አንስተን ስለነበረ still የሚገለሉ ዜጎች ያሉበት አካባቢ ቀላል አይደለም። ይሄም በድፍረት መነጋገር ያስፈልጋል። በእጅ ሙያቸው ምክንያት ለስህተት ቦታ ያለው ባህል ነው ወይ ያለን? መሳሳት እንደ ዓለም ፍጻሜ አይወሰድም ወይ? እንደሱ ከሆነ ሰው መሞከር ይፈራል። Because መሳሳት ስለማይፈልግ፣ መስራት ይፈራል መሳሳት ስለማይፈልግ። የሀሳብ ነፃነት እንኳን ይፈቀዳል እንዴ? ሰውነት የግድ የሚያመጣቸውን ጉዳዮች እስከ መካድ የምንገደድባቸው አጋጣሚዎች አሉ፣ ወይም ለዚህ ቦታ እንዳይኖረን ያደርጋል። እንደዚህ አይነት አስተሳሰቦችን፣ ጠቃሚ ያልሆኑ ልማድ ልበለው ልማዶችን ይዞ ስራ ፈጣሪነት ከባድ ጉዞ ነው የሚሆነው። ሀገራት ከልጅነት ጀምሮ በቤተሰብ ደረጃ ኮትኩተው ያሳድጋሉ። ዛሬ በ startup ተሳካላቸው የሚባሉ ሀገራት፣ የ entrepreneurial የሆነ society ገነቡ የሚባሉ ሀገራት የዚህ አይነት ልምምድ ያላቸው ናቸው። ከየት ጀምሮ? ከቤተሰብ፣ ትምህርት ቤት፣ የ moral institutions፣ የሞራል ተቋማት ስራን እንዴት ነው የሚያበረታቱት? ቅዱሳን መጽሐፍቱ በግልጽ አስቀምጠዋል ስለ ስራ። እንዴት ነው deliver የሚደረገው የሚለው ግን በደንብ ያነጋግራል። ኪነ ጥበብ ለዚህ እንዴት ነው የሚቆመው? ብዙ እዚህ አካባቢ ሙዚቃው አካባቢ ስለሌለው ሊሆን ከቻለ እኔ እስተካከላለሁ። ግን I don't think ስራ ክቡር ነው ብሎ የዘፈነ ልጅ ሆኜ የሰማሁት አንድ እንትን ነው የማውቀው፣ አንድ ወይ ሁለት።
በጋራ አብሮ ስለመስራት።
አዎ።
ትንሽ አሉ።
ትንሽ አብዛኛው ያን encourage ያደርጋል ወይ? ቅድም ያልኩት ለመውቀስ አይደለም ማነሳው፣ የነዚህ ሁሉ ድምር ውጤት ነው። እንደ ማህበረሰብ፣ እንደ ህብረተሰብ የአንድ ministry ብቻ አይሆንም ማለት ነው። Societal ወይም ማህበረሰባዊ ህብረተሰባዊ የሆነ ለውጥ በዚህ ጉዳይ ላይ ማምጣት ይጠይቃል። በልቶ ከማደር በላይ ስለሆነ የምንነጋገረው፣ ዘላቂነት ስላለው ጉዳይ ስለሆነ እያነሳን ያለ ነው። በእነዚህ ሁሉ ጉዳዮች ላይ አብሮ መቆምን ይጠይቃል። የትምህርት ስርዓቱ ለዚህ የተመቸ መሆን አለበት። የተጀማመሩ ነገሮች አሉ፣ ግን አሁን ከጀመርነው በላይ መሄድ ይጠይቃል።
እንደ ጥሩ ነገር እያየን ያለ ነው vocationalize ማድረግ። በአዲሱ ከ next year ጀምሮ የምንጀምረው ከ11ኛ እና 12ኛ ክፍል የነዚህ የቴክኒክና ሙያ አይነት ትምህርቶችን በ high school ኦች መስጠት ሊጀመር ነው። በፊት ነበረን፣ ቀርቷል። በቂ ነው በቂ አይደለም ያነጋግራል፣ ግን ነበሩ። የእርሻ ትምህርት የሚባል ነበር። Metal work፣ wood work፣ home economics፣ እነዚህ ሰው ህይወቱ ላይ ተጨማሪ ክህሎት ይዞ እንዲወጣ የሚያደርጉ ናቸው። ተጠንቶ በአዲሱ ፍኖተ ካርታ ይሄ እንዲታከል ተደርጓል። የሚጨምረው ነገር ይኖራል ብለን እንጠብቃለን። ቴክኒክና ሙያ የወደቁ ሰዎች የሚገቡበት አይደለም። Probably በጣም top የተባሉ ተማሪዎችም የሚገቡበት ተቋም ነው የሚሆነው። አዲሱ እሳቤ እሱን ያስከትላል። አንዱ የ TVET አዲሱ እሳቤ እሱ ነው። ለዛ የሚሆን የህግ ቀረጻ ከትምህርት ሚኒስቴር ጋር ሆነን ጨርሰናል። በቅርቡ ለሚኒስትሮች ምክር ቤት የሚቀርብ ይሆናል። አንዱ መሀል ላይ የነበረው ብልሽት የወደቁ ሰዎች፣ መሄጃ ያጡ ሰዎች የሚሄዱበት ተደርጎ ነው የሚወሰደው። ቅድም ለዛ ነው ለውድቀት space አለን ወይ፣ ደጋግሞ ለመሞካከር ቦታ አለን ወይ፣ አሰራራችን፣ ባህላችን፣ ፖሊሲዎቻችን ለዚህ የሚሆን እይታ አላቸው ወይ የሚለው critically ፍተሻ የሚፈልግ ጉዳይ ነው። እና ይሄ እንደተጠበቀ ሆኖ እያየናቸው ያሉ መታረም ያለባቸው፣ ጊዜ ደግሞ የሚጠይቁ፣ የሁሉንም ተሳትፎ የሚፈልጉ ጉዳዮች አሉ የሚለውን መልእክት ማንሳት ስለፈለግኩ ነው እዚህም እዚያም ያሉ ጉዳዮችን የጠቃቀስኳቸው። የሆነው ሆኖ የወደፊት አቅጣጫው በልቶ ከማደር በላይ የሚለውን ይዘን startups ላይ የተጀመረ ስራ አለ። አንዱ የህግ ጉዳይ ነው የነበረው። Clear የሆነ ፖሊሲ ይፈልጋል፣ አዋጅ ይፈልጋል። እሱን የማዘጋጀት ሂደት ቀደም ብሎ የተጀመረ ነው። የሚጨመር ሀሳብ ጨምረን በቅርቡ ይጸድቃል ብለን እንጠብቃለን። ሚኒስትሮች ምክር ቤት ከቀረበ ጉዳይ ውስጥ አንዱ ነው። ከህግ ማዕቀፍ ባሻገር አስተሳሰብ መኮትኮት፣ መገንባት ይፈልጋል። ለዛ የኢንተርፕርነርሺፕ ልማት ኢንስቲትዩት በአዲስ መልክ ተቋቁሞ ለሚኒስቴር መስሪያ ቤቱ ተጠሪ ተደርጓል። Entrepreneur ነት ወይም ስራ ፈጣሪነት፣ አስቸጋሪ ሁኔታዎችን ወደ መልካም እድል ቀያሪነት አንዱ የኛ የኢትዮጵያውያን ባህል እንዲሆን ማድረግ ይፈልጋል ማለት ነው። ይሄ ደረጃ በደረጃ እየተሰራ የሚመጣ ነገር ነው። ለአሁን እዚህም እዚያም ያሉ innovative የሆኑ ቢዝነሶች አሉ፣ startups አሉ። እነሱን እንዴት እናሳድግ ብለን ሀገር ውስጥም ካሉ ባለድርሻ አካላት ጋር በአዋጅ የ startup lead role እንደ ተቋም ሳይንስና፣ I mean፣ የቴክኖሎጂ እና ኢኖቬሽን ሚኒስትሪ ነው የወሰደው። በጋራ ደግሞ የምንሰራቸው ስራዎች አሉ። እኛም stake አለን። በጋራ ሆነን የጀመርነውም ስራ አለ። ውጭ ያሉ አካላትንም እንደዚሁ ጋብዘን ትምህርት ለመቅሰም በአካልም ሄደን እንዴት ተሳካላቸው የሚለውንም ትምህርት ለማየት የሞከርነው አለ። በተጠናከረ ሁኔታ ከ2015 ጀምሮ እስካሁን እዚህም እዚያም ያሉ በግልም በመንግስትም ያሉ ጥረቶችን ሰብሰብ አድርገን ወደፊት እንሄዳለን የሚል ሀሳብ አለ። ምቹ ሁኔታዎቹ ላይ ግን እየሰራን ነው የቆየ ነው ለማለት ነው።
2015 ተቋሙ በምን አይነት ሁኔታዎች፣ ምን አይነት እቅዶች አሉት? ምን የተሻሻሉና ምን ደግሞ ሊለወጡ የታሰቡ፣ የተጀመሩ ግን እንዲቀጥሉ ደግሞ በተሻለ መልኩ የታሰቡ ነገሮች ምንድን ናቸው?
በየአመቱ የሚወጣ ሪፖርት አለ። የ labor market intelligence የምንለው ሪፖርት labor market ኡ በምን አይነት ሙያ፣ ምን አይነት የሰው ኃይል፣ ምን አይነት የስራ አይነት በየትኛው የሙያ መስክ እየቀጠረ ነው የሚለውም በደንብ መረጃ እየሰጠን እየሰበሰብን ምንሄድበት ነው። የግብርና ዘርፉ ምን ያክል ሰው ቀጠረ፣ የኢንዱስትሪ ምን ያህል ሰው ቀጠረ፣ የአገልግሎት ዘርፉ ምን ያህል ሰው ቀጠረ የሚለውንም እንደዚሁ በድምር እያየን ነው የምንሄደው። አንዳንዱ ዘርፍ ከ potential ኡ ያህል መያዝ የሚገባውን የሰው ኃይል አይደለም ይዞ ያለው። ስለዚህ ቅድም ባልኩት የአሰራር ስርዓት ያለውን አቅም ያህል የሰው ኃይል መያዝ ወደሚችልበት፣ value add ወደሚያደርግበት ስርዓት ማሸጋገር ይጠይቃል። ይሄ ከሚኒስቴር መስሪያ ቤቶች ጋር የጎንዮሽ የጀመርነው ጥረት ወደዛ ያስገባናል ብዬ አስባለሁ። እሱን ሁለተኛ ዙር አጠናክረን ቀጥለናል። ቀደም ሲል ከስምንት ሚኒስቴር መስሪያ ቤቶች ጋር የጀመርነው ሌላ አዲስ second round ከሌሎች ሚኒስትሪዎች ጋርም እንደዚሁ ጀምረናል። የበለጠ አስፍተን እንሄዳለን። የመረጃ ስርዓቱንም ማንኛውም ዜጋ ኦንላይን ገብቶ ማግኘት የሚችልበት ነው። በነገራችን ላይ ድግግሞሽ ያስወግዳል ይሄ ስርዓት። አሁን የገነባነው ስርዓት የ biometric data ይጠቀማል። አሻራ፣ የአይን፣ የፊት፣ የእጅ። ስለዚህ ማንም ሰው once አንድ ቦታ register ካረገ የፈለገበት ቦታ ቢቀይር፣ የፈለገውን የስራ አይነት ቢለዋውጥ ያ ሰው ያው ነው የሚሆነው። ስራውንም በተመለከተ የተተነተነ ሪፖርት ይኖራል። ምን አይነት ስራ፣ ምን አይነት የገቢ መጠን የሚለውን ጨምሮ የተተነተነ ሪፖርት ይኖራል።
እንደ national ID አይነት።
ከ national ID ጋር integrate ያደርጋል። ግን ይሄኛው ሰፋ ይላል። የሚወስዳቸው መረጃዎች በባህሪያቸው ሰፋ ይላሉ። መልሶ ለብሔራዊ መታወቂያው ወይም ለዲጂታል መታወቂያው ግብአት ይሆናል። 2014 እየሰራንም እየተደራጀንም የሞካከርናቸው ነገሮች ምን እንደሚቻል፣ ምን ልንሰራ እንደሚኖርብን፣ እንደሚገባን ብዙ ያመላከቱን ነገሮች አሉ። የተማርንበት ነው። በሌላ መንገድ በርካታ ነገር ጎን ለጎን ማስኬድ እንደሚቻል ያረጋገጥንበት ነው። So ይሄን 2015 ላይ አዲሱን እሳቤ በጠንካራ መሰረት ላይ የምናኖርበትን መደላድል የፈጠርንበት ነው 2014። አዲሱ እሳቤ ለሚኒስቴር መስሪያ ቤቱ ቅድም አንዱ ያላነሳሁት ከገጠመን አስቸጋሪ ሁኔታ ውስጥ ተገደን የገባንበት ጦርነት ነው የነበረው። በጦርነት ስራ ያጡ ዜጎች ሕይወት ከማጣት በዘለለም የተጎዱ ተቋማት፣ ስራ ያጡ ዜጎችን መልሶ ማቋቋም፣ ኢንተርፕራይዞቹን ወደ ስራ ማስገባት አንዱ የትኩረት አቅጣጫ አድርገን ስንሰራ ነው የቆየነው። ከክልሎች ጋር በጋራ ተቀናጅተን ሀብት አሰባስበናል። 387 ሚሊየን ሀብት በላይ የሚያወጡ ማሽኖችን ገዝተን የቴክኒክና ሙያ ተቋማቱን ወደ ስራቸው እንዲመለሱ ለማድረግ በአይነትም በገንዘብም የተዋጡ ናቸው። እነዚህ መልሶ የማቋቋም ስራ የሰራንበት ነው። ሌሎች ከተደረጉ ድጋፎች ባሻገር ማለት ነው። So ይሄ ስራ የሚቆም ስራ አይደለም። በቀጣይነትም ስራ ይፈልጋል፣ ተጠናክሮ መቀጠል ይፈልጋል። እነዚህን ሁሉ ስራዎች ስናይ አስቸጋሪ በሆነ ሁኔታ ውስጥም ቢሆን ውጤት እያስመዘገቡ መሄድ ይቻላል የሚል አይተናል። ስለዚህ ብርታት አግኝተናል፣ መሰረት ጥለናል። 2015 ወደፊት በደንብ መስፈንጠር ይጠይቃል። የዞሩ ድምሮችም አሉ፣ አዳዲስ የተፈጠሩ ፍላጎቶችም አሉ። ሁለቱንም አስተሳስሮ መሄድ ይጠይቃል። ስለዚህ ምንድን ነው እንደ አቅጣጫ የያዝነው? ከስልጠና በላይ ከክህሎት አኳያ፣ ከስራ እድል ፈጠራ አንጻር፣ በልቶ ከማደር በላይ፣ ከአሰሪና ሰራተኛ ግንኙነት በላይ ያልናቸውን ጉዳዮች ይበልጥ ወደ መሬት የምናወርድበት ነው የሚሆነው። አዳዲስ ለሚፈጠሩ ፍላጎቶችም ይሁን ለዞሩ ድምሮች የሚሆኑ መፍትሄዎችን እያበጀን በጠንካራ የባለድርሻ አካላት ተሳትፎ ታግዘን የጀመርናቸውን የለውጥ ስራዎች በስፋት፣ በጥልቀትና በጥራት የምንሰራበት አመት ይሆናል ብለን ለዛ የሚሆን ዝግጅትም ከሰራተኞች ጋር፣ ከስራ ኃላፊዎች ጋር እያደረግን ነው ያለነው። በዚሁ መንፈስ ለልጆቿ የተትረፈረፈችን ኢትዮጵያ፣ ለሌሎችም የምትበቃዋን ኢትዮጵያ የማየት ራዕያችንን የምንፈታበትን ጉዞ በአዲስ ወኔ የምንሰንቅበት እና ጉዞ አጠናክረን የምንቀጥልበት ዓመት ይሆናል።
ተመልካቾቻችን፣ የስራና ክህሎት ሚኒስቴር የ2014 በተለይ የ11 ወራት ጉዞን ባጭር ጠቅለል አድርገን ከክብርት ሚኒስትር ጋር ቆይታ ያደረግንበትን ዝግጅት ነበረ ስትከታተሉ የነበሩት። የ2015 ተስፋዎችን እንደዚሁ ደግሞ ሁሉም ሰው ለስራ በጋራ እንዲነሳ፣ ክህሎትን ያዳበረ ዜጋን ለማፍራት የሁላችንም ኃላፊነት እንደሆነ በጥቂቱ ሊጠቁሙ ሞክረዋል። ጸጋ ታሪኩ ከቴክኒክ ባለሙያዎች ጋር ሁሉ በጋራ በመሆን አብሬያችሁ ቆይታ አድርጌ ነበረ። ሰላሙ ነው።